አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሱፊ ሱፊ ይላሉ ሙፍቲ፣ ለሱፊው ግድ ያላቸው ይመስል። ሱፊያ መዛህብ በሚበዛበት የአማራ ክልል አሁን ዋና የስልጣን መደገፊያቸው እያደረጓቸው ሙስሊም ጠል የማህበሩ ሰዎች በሚያደርጉት ሙስሊም ጠል ዘመቻ ሙስሊሙ በተደጋጋሚ ሲገደል፣ መስጅዶቹ ተቃጥለው፣ ሱቆቹ ሲዘረፉ እሳቸው ድምጻቸውን ከማጥፋት በቀር ምን አደረጉም? በጃራ ገዱ ሱፊ ደረሶች ሲደበደቡ ሲገደሉ ምን አደረጉላቸው? ደረሱላቸው ወይ? አጥፊዎችን ተቆጡላቸው? ሁልጊዜም ከነዲን አባይነህ ካሴ ጋር የሚያቃቅራቸው ነገር ሲፈጠር ከካሜራ ይሰወራሉ። በጎንደር እንኳን ከሳምንታት በፊት ምን አድርገው ነው የመጡት? የጎዳና ይፍጣር በዲናችን የለም ብለው የጎንደር ሟቾችን ለነ ዲያቆን ዮርዳኖስ አበበ በጠራራ ፀሐይ ሽጠው አልመጡም? ምንም ከ45 ዓመት በላይ በሙስናው ግቢ መጅልስ ሲቆዩ በየጉዞ በየሰበብ አስባቡ ልጆቻቸውን አጃቢ አድርገው እየወሰዱ አበል ከመቀበል በቀር ለሱፊ ዑለሞች ምን አደረጉ? ምን አገዙ? የትኛውን ዛውያ አቋቋሙ? የትኛውን ዛውያ ረዱ? ሙፍቲ እንኳን የሱፊያ ጠበቃ ሊሆኑ ሱፊያ ባለፈበት አልፈው የማያውቁ አምባገነን ናቸው። ሱፊያነት በካባ ስፋትና በድምፅ ውፍረት አይለካም። ባህሪያቸውም ለሰዎች ያላቸው ንቀትም ከሱፊ ይልቅ ለፊውዳልነት እየቀረበ ነው። ከሙስሊም ጠል የማህበሩ ሰዎችና ከሙስሊም ጠል የብአዴን ፖለቲከኞች ጋር አጋርነትን መስርተው በሙስሊሙ ማህበረሰብ ተቋማዊ ህልምና ልዕልና ላይ ጢባ ጢቤ ስለሚጫወቱት ስለነዚህ ግለሰብ ከሰሞኑ ብዙ ነገሮችን እንነጋገራለን። ኢንሻአላህ ትክክለኛ ማንነታቸውን ህዝበ ሙስሊሙ ሊያውቀው ይገባል። በተመሳሳይ ወዳጄ ነጭ ነጯን እንነጋገር እንጂ በምትጽፋቸው በምትፈጽማቸው ተግባራት ዘመድኩን በቀለ፣ አባይነህ ካሴና ምህረተ አብ አሰፋ በፍቅርህ ሊነደፉ እያየ እስልምናን እያገለገልኩ ነው ብለህ የምታስብ ከሆነ አንተ በእርግጥም ስህተት ላይ ነህ። ይልቅ ራስህን ብትገመግም ይሻልሃል። የሙፍቲም ነገር እንዲሁ ነው። በዚሁ የህልዋ እድሜያቸው ለምንድነው ሙስሊም ጠል ሰዎች የሚወዱኝ ብለው በመመርመር ፈንታ ግማሽ ምዕተ ዓመት ከቆዩበት የሙስና ግቢ ላለመውጣት ኸልቁ እስኪታዘዛቸው ይሉኝታ ባያጡ ነበርም። ምን ያደርጋል የሚያስብላቸው መካሪ ያገኙ አይመስልም። ሙስሊም ጠሎች ሙፍቲን ሲወዱ ለጉድ ነው። ማሻአላህ ሙፍቲ አላህ የሙስሊም ጠሎችን ሁሉ ፍቅር አድሏቸዋል። ሙስሊሙን ለአይናቸው የሚጸየፉ አካላት ሁሉ በሙፍቲ ፍቅር ወድቀዋል። አላማቸው የሚሳካው በሙፍቲ አመራር ስር እንደሆነ አምነዋል። በተለይ ደግሞ በጥላቻ ሰበካዎቻቸው በተለያዩ የሀገሪቱ ክፍሎች ሙስሊሙን ለግድያና ዘረፋ የዳረጉት ማህበር ሰዎች ሙፍቲን የሚወዱትን ያክል ጳጳሳቶቻቸውን እንኳን አይወዱም። እስቲ ልጠይቅ፣ ኢትዮጵያ ውስጥ በሙስሊም ጠልነታቸው ከሚታወቁ አካላት መካከል አንድ እንኳን ሙፍቲን የማይወድ አሳየኝ። በጭራሽ ልታሳየኝ አትችልም። ለጉድ ነው የሚወዷቸው። አንድ ትልቅ አሊም በሙስሊም ጠሎች ይህንን ያክል መወደድ አስደንግጦት ኸልዋ ካላስገባው የአረቢ በስተርጅና ምን ፈተና መጣህብኝ ብሎ ካልጨነቀው ምን ዋጋ አለው? ለዚህ ጊዜ ያልጠቀመው ዒልም ለመቼ ይጠቅመዋል? እንደሚወዷቸው አላወቁ ይሆናል እንዳንል እሳቸውም በአንድ ቃለ መጠይቃቸው ከሙስሊሙ በላይ የሚወደኝ ሌላው ነው ብለው ስለመናገራቸው ሰምቻለው። አጃኢብ ነው ወላሂም። ወደ ቀጣይ መረጃ እንሸጋገራለን። በፖሊስ ቁጥጥር ስር የዋሉ የመገናኛ ብዙኃን ባለሙያዎች ቁጥር 19 ደረሰ። የሮሃ ቲቪዋ መዓዛ መሐመድ ዛሬ ጠዋት በፖሊስ ቁጥጥር ስር ውላለች። ከ10 ቀናት በፊት በጀመረው በመገናኛ ብዙኃን ባለሙያዎች ላይ እየተወሰደ የሚገኘው የመንግስት እርምጃ ቀጥሎ በዛሬው ዕለት ሮሃ ቲቪ በተሰኘ የበይነመረብ ብዙኃን መገናኛ የምትሰራው ጋዜጠኛ መዓዛ መሐመድ 19ኛው ታሳሪ ሆናለች። ጋዜጠኛ መዓዛ የፌዴራል ፖሊስ ልብስ በለበሱ ሁለት ፖሊሶችና የሲቪል ልብስ ባደረጉ ሶስት የጸጥታ ኃይሎች በተያዘችው በአዲስ አበባ ሰሚት ኮንዶሚኒየም ከሚገኝ የጓደኛዋ መኖሪያ ቤት መሆኑ ነው የተነገረው። የጸጥታ ኃይሎቹ መዓዛን ለጥያቄ እንፈልጋታለን በሚል ምክንያት ቢይዟትም ወዴት እንደሚወስዷት ለመናገር ፈቃደኛ እንዳልነበሩ ባልደረባዋ ለመገናኛ ብዙኃን ገልጻለች። የፍርድ ቤት መጥሪያ አልያዙም ነበር የተባሉት የጸጥታ ኃይሎቹ የመዓዛን አድራሻና መታወቂያ ላይ ያለውን መረጃዎች ከመዘገቡ በኋላ በያዙት ካሜራ ፎቶ እንዳነሷት ባልደረባዋም አክላለች። መዓዛ ከወራት በፊት ተጥሎ በነበረው የአስቸኳይ ጊዜ አዋጅ በቁጥጥር ስር ውላ መለቀቋ የሚታወስ ነው። በተመሳሳይ አልፋ ቲቪ በተሰኘ የብዙሃን መገናኛ ባለቤት የሆነው ጋዜጠኛ በቃሉ አላምረው ትናንት ግንቦት 19 ቀን ከቀትር በኋላ በአዲስ አበባ በፖሊስ ቁጥጥር ስር መዋሉ ታውቋል። በቃሉም በተመሳሳይ ቀደም ሲል የአውሎ ሚዲያ አዘጋጅ ሳለ ታስሮ መፈታቱ ይታወሳል። ከሰሞኑ በተመሳሳይ ጋዜጠኛ ተመስገን ደሳለኝ፣ ያየሰው ሽመልስ፣ መስከረም አበራ፣ ሰለሞን ሹምዬ፣ ሰቦንቱ አህመድ እንዲሁም አሻራና ንስር የተሰኙ የበይነመረብ ብዙሃን መገናኛ ባለሙያዎች በፖሊስ ቁጥጥር ስር መዋላቸው አይዘነጋም። በቀጣይ መረጃም ዩክሬን በአሜሪካ የተሰሩ የረጅም ርቀት ሮኬቶች እንደሚያስፈልጓት ገለጸች። የሩሲያ ኃይሎች እስካሁን በሲቪዮሬ ዶኔትስክ ከተማ አቅራቢያ የሚገኘውን የሊማን የባቡር ማዕከል የያዙ በምስራቅ ዩክሬን ተጨማሪ ወታደራዊ ይዞታዎች ለመቆጣጠር መጠነ ሰፊ ጥቃት እየሰነዘሩ ነው ተብሏል። ጥቃቶቹን መቋቋም የከበዳት የምትመስለው ዩክሬን በበኩሏ ተጨማሪና ረዥም ርቀት የሚምዘገዘጉ የጦር መሳሪያዎች ያስፈልገኛል ስትል ምዕራባውያንን ጠይቃለች። የዩክሬን ፕሬዝደንት አማካሪና የሰላም ተደራዳሪ ማይካሂሎ ፖዶሊያክ በአሜሪካ የተሰሩ የረጅም ርቀት ባለብዙ ሮኬት ማስወንጨፊያዎችን ያስፈልጉናል ሲሉ ጥሪ አቅርበዋል። በመጨረሻም ናሚቢያ በነዳጅ ዘርፍ የአውሮፓ ህብረትን ለመርዳት ዝግጁ መሆኗን ገለጸች። የአውሮፓ ህብረት ከሩሲያ በነዳጅና በጋዝ ላይ ያለውን ጥገኝነት ለማቆም እየተንቀሳቀሰ ይገኛል። ለዚህም ደቡብ አፍሪካዊቷ ሀገር ናሚቢያ በነዳጅ ዘርፍ የአውሮፓ ህብረትን እኔ መርዳት እችላለሁ እያለች ነው። ናሚቢያ ይህን ያሳወቀችው ባለፈው ሳምንት ዳቮስ ስዊዘርላንድ ላይ በተካሄደው ዓለም አቀፍ ዓመታዊ የኢኮኖሚ መድረክ ላይ ሲሆን ልረዳ እችላለሁ ብላ የቀረበች የመጀመሪያዋ ሀገርም ተብላለች። ናሚቢያ ከምትሸጣቸው ሀብቶቿ መካከል የፀሐይ ብርሃንና የንፋስ ኃይል ይገኝበታል። በዓመት ከ3000 ሰዓት በላይ የፀሐይ ብርሃን ከሚገኝባቸው የዓለማችን ደረቅ ሀገራት መካከል ናሚቢያ አንዷ ናት። ናሚቢያ ፀሐይና ንፋስን በመጠቀም ከባህር ውሃ ውስጥ እንደ ኤሌክትሪክ ኃይል የሚሰጠውን አረንጓዴ ሃይድሮጅን ፕሮጀክት ለመስራት ያሰበች ሲሆን ፕሮጀክቱ ውሎ አድሮ በየዓመቱ እስከ 300 ሺህ ቶን የሚደርስ አረንጓዴ ሃይድሮጅን የኃይል ምንጭ ያመርታል ተብሎ ይጠበቃል። የአውሮፓ ህብረትም ከከርሰ ምድር የሚገኝ ነዳጅ ላይ ያለውን ፍላጎትና ጥገኝነት በመቀነስ ከባህር ውሃ ውስጥ የሚገኝ አረንጓዴ ሃይድሮጅን የተባለ ለከባቢ አየር ጥራት እጅግ ምቹ የሆነ የኃይል ማመንጫ እየፈለገ መሆኑን አሳውቋል። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።